ተመልካቾቻችን፣ እንግዲህ እንደሰማችሁት ለጣቢያችን ማንኛውም መረጃ፣ የዜና ጥቆማና ቅሬታ ካለዎት በተሰጠው ስልክ መስመር ሊያገኙን ይችላሉ። የ SMS መስመራችን 7696 እንደተጠበቀ ሆኖ
በዚሁ ወደ አዲስ ነገር ዝርዝር እናመራለን። በክረምት የእረፍት ጊዜ ላይ የሚገኘው የሕዝብ እንደራሴዎች ምክር ቤት ዛሬ ባካሄደው ሁለተኛ አስቸኳይ ስብሰባው ከቀረቡለት 13 ቀናትን ያስቆጠሩ ሶስት አዋጆችን አጽድቋል።
በቀዳሚነት ሀገር አቀፍ የፖለቲካ ፓርቲ ሆነው ለመመዝገብ በሰባት ክልሎች መስራች አባል እንዲኖር የሚደነግገውን የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን እንመለከታለን።
የመንግስት ፋይናንስ ድጋፍን ለማግኘት የአባላት መዋጮ በረቂቁ ከቀረበው 30% ወደ 20 በመቶም ቀንሷል።
ኤርሚያስ በጋሻው አዋጁ ከመጽደቁ በፊት የነበረውን ውይይት አካቶ ተከታዩን ዘገባ አሰናድቷል።
ለሕዝብ እንደራሴዎች ምክር ቤት በቀረቡ በአጭር ጊዜ ውስጥ በዛሬው አስቸኳይ ስብሰባ ቀርበው ከጸደቁ አዋጆች መካከል የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ አንዱ ነው። ማሻሻያው በቀጣዩ 2018 ዓ.ም ይደረጋል ተብሎ የሚጠበቀውን ሰባተኛውን ሀገራዊ ምርጫ ታሳቢ ያደረገ እንደሆነ ተነግሯል። በረቂቅ አዋጁ ላይ ቀርበው ከነበሩ ጉዳዮች መካከል ፓርቲዎች የመንግስትን የፋይናንስ ድጋፍ ለማግኘት 30% አባላቶቻቸው መዋጮ እንዲሰበስቡ ተቀምጦ የነበረው ድንጋጌ ወደ 20% ዝቅ እንዲል ተደርጓል። ከህዝብ እንደራሴዎች መካከል 100% መሆን አለበት የሚል ጥያቄ ተነስቶ ምላሽ ተሰጥቶበታል።
100% ይሁን የተባለው ጥሩ ነው፣ ግን ደግሞ ፓርቲዎቹ ከፍተኛ ስጋት አላቸው። እዚህም እየሰማ ነው ስለሆነ ስጋታቸውን ትንሽ share ማድረግ የሚገባል። Automatically ይሄ ነገር ከመጣ ለጊዜው ከምርጫ ቦርድ የምናገኘው ድጋፍ ይቋረጣል። ስለዚህ እንደ ፓርቲ የመቀጠል ህልውናችን ይከስማል። በዚህ ምክንያት አማራጭ ሀሳብ ሳናቀርብ እንቀራለን የሚል ስጋት ነው ያላቸውና ይህንን ትንሽ ወስዶ ማየት እና ለጊዜው አሻሽሎ ማስቀጠል ነው። ክፍያው ምን ያህል ይሁን እሱ የፓርቲዎች ጉዳይ ነው። I think ትንሽ ሚዛናዊ ይሆን ይመስለኛል። ምርጫ ቦርድ ያቀረበውን 30%ም እንዳለ መውሰድ አልፈለገም ቋሚ ኮሚቴው። Totally ደግሞ ይሄ ነገር ይውጣ የሚለውን ደግሞ ፓርቲዎች ያመጡትን መውሰድ አልፈለገም። ተመጣጣኝ የሆነ ለማድረግ ሞክሯልና 20% ነው ለጊዜው ከአባላት ክፍያ እንዲሰበስቡ የሚጠበቀው። በሂደት ጉዳዩ መልክ መያዝ አለበት፣ እየሰበሰቡ መሄድ አለባቸው የሚለው ግን ተቀባይነት ያለው ሀሳብ ነው ለማለት ነው።
ሌላኛው ተጠቃሽ ጉዳይ የአገር አቀፍ የፖለቲካ ፓርቲ ሆኖ ለመመዝገብ የሚፈልጉ ፓርቲዎች መስራች አባላቶቻቸው ከሰባት ክልሎች መሆን አለባቸው የሚለው ድንጋጌ ነው። እዚህም ላይ በሁሉም ክልሎች መስራች አባል የሌለው ፓርቲ ምኑን አገር አቀፍ ተባለ ያሉ የህዝብ እንደራሴዎች ነበሩ።
እንግዲህ ሀገራዊ ፓርቲ ነኝ ያለ ፓርቲ ከአንድ ክልል ብቻ ሊሆን መቼም ድጋፍ ሊሰበስብ አይገባውም። በእርግጥም ሀገራዊ መሆኑን ማሳየት አለበት። ስለሆነም በፊት በነበረው አዋጅ ላይ የነበረው በአራት ክልሎች ነበር። አሁን ተጨማሪ ክልሎች በመፈጠራቸው ምክንያት ይህን ቁጥር ትንሽ ከፍ ነው የተደረገው። ስለዚህ በዚህ ክልል ልክ የድጋፍ ፊርማ ማሰባሰብ ይገባል ማለት ነው። በእነዚህ ክልሎች ማድረግ ያልቻለ ያው የክልል ፓርቲ ነው የሚሆነው፣ ከአንድ ክልል ብቻ ነው የሚሰበስበው ማለት ነው።
ቀደም ብሎ በረቂቅ አዋጁ የህዝብ ውይይት መድረክ ላይ ተነስቶ የነበረው አገር አቀፍ ፓርቲ ሆኖ ለመመዝገብ አሁን ያለው አገራዊ ነባራዊ ሁኔታ አመቺ ነው ወይ የሚለው ጥያቄም በዚህ መድረክም በድጋሚ ተሰንዝሮ ነበር።
አሁን ያለው ሁኔታ እውነት ለመናገር አገራዊ ፓርቲ መመስረት የሚያስችል ነው ወይ ተብሎ ተነስቷል። አሁን ከሁሉ ከምን ጊዜም በላይ ሁኔታው ተመቻችቷል። ገዢ ፓርቲም ለዚህ አመቺ ሁኔታ ፈጥሯል። ስለዚህ ፓርቲዎች ሰብሰብ ብሎ እና በዛ አይነት ሁኔታ ቢመሰረቱ እጅግ በጣም አስፈላጊ ነበር። ሀሳቡ የሚደገፍ ነው። ግን በዚህ አዋጅ ውስጥ መቀመጥ ያለበት በዚሁ መሰረት ነው።
ከፖለቲካ ፓርቲዎች አደረጃጀት በተለይም ማንነትን መሰረት ባደረገ መልኩ የሚደራጁ ፓርቲዎችን ጉዳይ እንዲሁም በአብላጫ ድምፅ ያገኘ ያሸንፋል የሚለው የኢትዮጵያ የምርጫ ስርዓትም ከዚሁ አዋጅ ማሻሻያ ጋር የተነሱ ጉዳዮች ነበሩ። አዋጁን በዋናና በአጋዥነት የተመለከቱት ቋሚ ኮሚቴዎችም በእነዚህ ጉዳዮች ዙሪያ ምላሽ ሰጥተውባቸዋል።
ለምሳሌ ተመጣጣኝ ውክልና የምርጫ ስርዓት ከፍ ብሎ የተነሳ ጉዳይ ነው። ትክክል ነው። ብዙዎቻችን የምንቀበለው የምንደግፈው ነው። ነገር ግን ደግሞ የህገ መንግስት ማሻሻያ ይፈልጋል። በህገ መንግስቱ አንቀጽ 53 ንዑስ አንቀጽ 3 ላይ አብላጫ የድምጽ ብልጫ ስርዓት ነው የሚለው። ይሄ ሳይሻሻል በአዋጅ ታዲያ ህገ መንግስቱን ማሻሻል እንችላለን? እንዲህ አይነት ጉዳዮች ትንሽ ጊዜ የሚጠይቁ ከምክክሩ በኋላ መሆን ያለባቸው ጉዳዮች ስለሆኑ ለምክክሩ ያቆየነው ጉዳይ ነው ለማለት ነው። የቀጥሎ በጣም በጣም መሰረታዊው ጥያቄ የተነሳው ፓርቲዎች በጎሳ፣ በብሔር፣ በሰፈር፣ በአካባቢ ለምን ይደራጃሉ? ይህንን የሚያስቀር አዋጅ ይሁን የተባለው ጥሩ ነበር፣ ግን ይህን ለማድረግ የሚያስችል አይደለም። ማለት አንደኛ በህገ መንግስቱ የመደራጀት መብት ተፈቅዷል። ሁለተኛ ብሔር ብሔረሰቦች ደግሞ በዛው ልክ የተሰጣቸው መብት አለ። ስለዚህ በዚህ አዋጅ ይህንን መብት ማስቀረት ለጊዜው ጉዳት ነው የሚኖረው እና በሂደት እየተግባባን ስንሄድ፣ በተለይ ምክክሩ ላይ ውጤታማ የሆነ የምክክር ስራ እየሰራን ስንመጣ ሰብሰብ ማለቱ አይቀርም። አሁን በፓርቲዎች ፍላጎት ቢሆን ነው የሚሻለው እንጂ በአዋጅ ማድረግ በጣም ለዚህ ሀገር ሌላ ጦስ ማምጣት ስለሚሆን እሱን ማድረግ አልመረጥንም።
በመጨረሻም የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ በሁለት ተቃውሞና በአራት ድምፀ ተአቅቦ በአብላጫ ድምፅ ጸድቋል።
ከዚሁ ከህዝብ እንደራሴዎች ምክር ቤት አስቸኳይ ስብሰባ አጀንዳዎች አልወጣንም ተመልካቾች። ምክር ቤቱ በዛሬው ስብሰባው ያጸደቀው ሌላኛው አዋጅ ደግሞ የገቢ ግብር ማሻሻያ አዋጅ ነው።
ከመቀጠር ከሚገኝ የደመወዝ ግብር የሚቆረጥበት ዝቅተኛ ደመወዝ በረቂቁ ከነበረው 2000 ብርም ከፍ እንዲል የተጠየቀ ቢሆንም ከፍ ሳይደረግ ጸድቋል።
ይህንን ያህል ከፍ በማድረጉ እንኳን መንግስት በቢሊዮን ብሮች ያጣል ነው የተባለው። በዚህ ላይም ኤርሚያስ በጋሻው ያዘጋጀው ዝርዝር ዘገባ አለ።
የገቢ ግብር ማሻሻያ የታክስ መሰረትን በማስፋት ገቢ ማመንጨትን አቅም ማሳደግ በማስፈለጉ ጭምር የተዘጋጀ ነው። ይህ እንዳለ ሆኖ የታክስ ፍትሐዊነትን በማረጋገጥ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ከግብር ጫና ማሳረፍን ታሳቢ ያደረገ ነው ነው የተባለው። ይህንኑ ታሳቢ በማድረግ ረቂቁ ግብር የሚቆረጥበትን ዝቅተኛ ደሞዝ ከነበረበት 600 ብር ወደ 2000 ብር ከፍ አድርጎታል። ቀደም ባሉት የአስረጂና የህዝብ መድረኮች ላይ እንደተነሳው ከኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ጀምሮ በርካታ አካላት መጠኑ የበለጠ ከፍ እንዲል መጠየቃቸው አይዘነጋም። ዛሬም ይኸው ጉዳይ ነበር በአንኳርነት አነጋጋሪ የነበረው።
ስለዚህ እኔ የተከበረውን ምክር ቤት የምጠይቀው ይህን ጉዳይ ማየት አለብን። የመንግስት ሰራተኛው almost ወደ ልመናና አንገቱን ወደ መድፋት ተዳርጓል። ስለዚህ በአቅሙ ልክ fair በሆነ ደረጃ እንዲከፍል መጠየቅ መቻል አለብን። ዝቅተኛውን ከ2000 አንስተን ወደ 8100 ብር ቢያንስ ማድረግ አለብን ብዬ አስባለሁ።
2000 ብር ላይ ግብር እና 14,000 ብር ላይ 35% ብለው በደንብ መታየት ያለበት ነገር ነው። ምክንያቱም በተለይ የመንግስት ሰራተኛው ላይ ነው ጫናው እየበረታ ያለው፣ ወደ ለማኝነት እየተቀየረ ነው።
የ2000 ብር በቂ አይደለም የሚለው በጣም ትልቁ አከራካሪ፣ ኮሚቴያችንም ጭምር ያወዛገበ ነበር። ብዙዎቹ የኮሚቴ አባላቶቻችን ጭምር አልዋጥላቸው ብሎ በጣም ተቸግረን ነበር። ግን ምንድን ነው፣ በቁጥርም ጭምር ለመግለጽ የመጀመሪያው ጥናቱ ሲጠና 1200 ነበር መነሻ አድርጎ የመጣው። ይህ 5.77 ቢሊዮን ብር ያሳጣል ከጠቅላላ ካፒታላችን። Okay፣ ወደ 1600 ከፍ ይበል ተባለ። ሁለተኛው ጥናት 1600 ሲሆን ደግሞ 19.23 ቢሊዮን ያሳጣል። 2000 ሲሆን 38.44 ቢሊዮን ያሳጣል። ይህ 38.44 ቢሊዮን at least የአንድ ዓመት የ12 መንገድ ፕሮጀክቶች በጀት ነው። ይሄ ወደ አምስት ክልሎች በጀት ይሆናል። ደግሞ ወደ ክልል ስንወስደው የድጎማ በጀት ይሆናል።
ይሄ በአንድ ጊዜ almost 300% ነው የጨመረው። ዋና ደግሞ የገቢ ምንጫቸው የደሞዝ ገቢ ግብር የሆኑ ደግሞ ክልሎች፣ ወረዳዎች አሉ። እነዚህ የዓመቱን በጀት አሳውጀዋል። ብዙ የልማት ስራ አቅደዋል እና በአንድ ጊዜ ከዚህ በላይ መናጋት ከፈጠረ ይሄ በራሱ 0.2% of GDP የሚያሳጣን፣ ትልቅ ገቢ የሚያሳጣን፣ በዋነኝነት ደግሞ ይሄ በክልሎች ላይ የሚያርፍ መሆኑ ይሄንን ሚዛኑን ጠብቆ ማየት ያስፈልጋል የሚል ነገር ደጋግሞ ይነሳ ነበር። በሚኒስትሮች ምክር ቤትም በነበረው ውይይት ትክክል ነው፣ ይህ ሀሳብ ተነስቷል። የሰብሳቢውን ጨምሮ ክቡር ጠቅላይ ሚኒስትሩን ይሄን ለመረዳት ከዚህ በላይ ከፍ ማድረግ ይቻል ነበር የሚለው ነገር ለማየት ብዙ ተሞክሯል። ይህንን ማንሳት ተገቢ ይመስለኛል።
ዝቅተኛ የገቢ ደረጃ ላይ የሚገኙ ዜጎች ላይ የግብር ጫና ከማብዛት የመንግስትን ወጪ መቀነስ ለምን አልተሞከረም የሚል ጥያቄም በዛሬው የገቢ ግብር ማሻሻያ አዋጅ ላይ ተነስቶ ነበር።
ታክስ ለምሳሌ ቫት አይቆረጥም አብዛኛው ነጋዴ ጋር። እሱን ተቆጣጥሮ ገቢ ለማስገባት ጥረት ግን አይደረግም። በየሻይ ቤቱ even ስንገባ በታክስ ነው ያለ ታክስ ነው ብሎ ነው የሚጠይቀው። የሚያስገድድ ማንም የለም። አንድ ሁለተኛው የመንግስት ወጪ እጅግ እየተትረፈረፈ ነው፣ የተንደላቀቀ ነው። በተለይ የአስፈጻሚው መስሪያ ቤት ኃላፊዎች፣ የክልል ባለስልጣናት ኃላፊዎች የተንደላቀቀ የተድፋፋ ኑሮ ነው የሚኖሩት። ይሄ እንዲቀንስ ለምን አይደረግም?
በአግባቡ መሰብሰብ እንድንችል ሁለት ናቸው ያሉን። አንደኛው ታክስ ፖሊሲ ማሻሻል ነው፣ የተጠናከረ የታክስ ስርዓት እንዲኖረን። ይህንን ዛሬ ያደረግነውና በገንዘብ ሚኒስቴር readjust እየተደረገ የሚቀርብ ነው። ሁለተኛው የታክስ አስተዳደር ስርዓቱ ነው። የማይሰበሰብ ገንዘብ አለ። የማይሰበሰብ ገንዘብ በየቦታ በብዙ ቦታ፣ ያንን በደንብ ከሰበሰብን እና አጠናክረን ከቀጠልን የታክስ ስርዓታችን የተሻለ ሊሆን ይችላል የሚለውን ማየት ጥሩ ነው።
ወጪዎችን በተመለከተ in fact I think ባለፉት ዓመታት በጣም በጣም ትርጉም ያለው ስራ የተሰራበት ነገር ቢኖር የ public financial management reform ነው። የመንግስት አጠቃላይ ወጪ፣ የመንግስትም የመንግስት ልማት ድርጅቶችም በእነዚህ የሪፎርም ዓመታት ውጤታማ በሆነ ስራ ላይ ብቻ እንዲሉ በማድረግ ረገድ I think ዓለም የመሰከረው በጣም ውጤታማ ስራ ነው የተሰራው።
በዓመት አንድ የገቢ ግብር የሚከፍሉ ነጋዴዎች በየ3 ወሩ እንዲከፍሉ ማድረግ ሌላኛው በገቢ ግብር ማሻሻያው ላይ የተካተተ ድንጋጌ ነው። አንዳንድ ወገኖች ይህ የጥሬ ገንዘብ እጥረት በማስከተል የሀገሪቱ የንግድ እንቅስቃሴ ላይ አሉታዊ ተጽዕኖ ያደርጋል የሚል ጥያቄም ሲሰነዝሩ ይሰማል። በዛሬው ውይይት ላይ ደግሞ በዓመት አንዴ የነበረውን እንግልት በየ3 ወሩ ማድረግ አይሆንም ወይ ተብሏል።
አንዱ ለነጋዴ ይቀላል። የተጠራቀመ ገንዘብ በአንዴ ለመክፈል ከሚቸገር በየጊዜው እየከፈለ ቢሄድ ይመቸዋል። ሁለተኛ ጊዜውም በተመቸው ጊዜ ሄዶ በየሩብ ዓመቱ መክፈሉ ለነጋዴውም የተሻለ ነው፣ ለመንግስትም ለ cash flow ይጠቅማል። በዚህ መንገድ በየሩብ ዓመቱ ቢሆን የበለጠ የተሻለ ይሆናል በሚል የተስተካከለ ነው። በእኛ በኩል ብዙ ችግር አልሆነም። አከራካሪ ነበር፣ ተግባብተንበት ሄዷል።
በየሩብ ዓመቱ የሚለው in fact አንዱ ዓላማ ውጣ ውረድ መቀነስ ነው። ውጣ ውረድ መጨመር ሳይሆን ውጣ ውረድ መቀነስ ነው። ተከበሩ ምክር ቤት አባል እንዳነሱትም ዓመቱን ሙሉ ተቀምጦ ተሰብስቦ የ cash flow ችግር in fact እንደምናውቀው በታክስ መክፈያ ጊዜ ባንኮች እንኳን ገንዘብ ለማስተላለፍ ይቸገራሉ። ምክንያቱም ሁሉም በአንድ ጊዜ ስለሚጠይቅ ማለት ነው። ይህንን ለመፍታት ለንግዱ ማህበረሰብም እረፍት ነው የሚሆነው። በዚህ ደረጃ እንዲያውም ይሄን እንደ ችግር አልተነሳም።
በመጨረሻም እንዲህ ያለው ውይይት የተደረገበት የገቢ ግብር ማሻሻያ አዋጅ በ12 ድምፀ ታቅቦና በ5 ተቃውሞ በአብላጫ ድምጽ ጸድቋል።